እኔ አንቺ ካጠገቤ ከሌለሽ ምሞት ነው የሚመስለኝ። የሞትኩ ያህል ነው የሚሰማኝ። ብዙ ነገሮች ላይ ጠንካራ ሆኜ አይተሽኝ ታውቂያለሽ። አንቺ ጉዳይ ላይ ግን ደካማ ነኝ። አንቺ
እንደው እኔ መጀመሪያ በቃ የመሰለኝ የሆነ ፍቅረኛሞች ሆነው ምናምን ነበርና ድንገት በጓደኛሞች መካከል ግን የሚፈጠር ነገር ነው ማለት። አሁን ላይ ደግሞ መጠጥ ብዙ ነገር ነው የሚያደርገው ሰው።
አው ግን እሱ እንደዛ አይደለም ያደረገው። እኔ አልጠጣሁም፣ እንደዚህም ነገር አላደርግም።
ሰላም ሰላም፣ ውድ ቤተሰብ እንዴት እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነን። ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋ የእኔ ማሮች፣ የእኔ ውዶች በያላችሁበት ሰላማችሁ ይብዛ። የቪዲዮ like እያደረጋችሁ ጀምሩ። ሰሞኑ ብዙ ታካሚዎች እናክማለን። እኔ እኮ ሳቄ ነው የሚመጣው ጌታ። እኔ ይሄ ልጅ የቀይ ልጅ የማላይበት እና ያግመሉ የማላይበት የት ልድረስ? ከምር በአብርሃምና በሩታ በኩል የሚመጣው ልጅ ማለት ነው። Anyways ዛሬ ሌላ አዲስ እንግዳ ይዘን ገብተናል ቤታችን ዊና ቲዩብ። አብዛኛው comment ላይ እናንተም ጀመራችሁ ወይ ምናምን ምናምን እያላችሁ ነው። By the way ዊና ብዙ እንትን አይልም፣ ለእንደዚህ አይነት የሚጋበዝ ልጅ አይደለም። ምክንያቱም ያለበትን የሚሰራውን ስለማቅ ስለሱም ደግሞ መመስከር እችላለሁ ማለት ነው። ዊናዬ እንግዲህ እግዚአብሔር ነው ያጣመራችሁ፣ እግዚአብሔር ነው የሚለያየው እና ደግሞ ሰውም ስላለ ሰውም ስላወራ ዮርዲንም ሰሞኑ እንሄድባታለን፣ አንተን አስፈቅደን ማለት ነው፣ ባለቤቱን አስፈቅደን እንሄድባታለን። ትረገጥ የምትል ከሆነ አይ አንረግጣትም። እሷም የተሰማትን የተናገረችው አንተም ያለ እሷ መኖር አልችልም ምናምን ነው። Anyways ይሁንላችሁ። አዎ I know ግን ደግሞ ትዳር ስትጣጣሙ ነው። By the way በቡታጀራ ዩቱበሮች በዊና እና በዩ Entertainment ዩቱብ እንዳትመጡብኝ። የምር የምር ሰው አክባሪ በቃ ምን ልበላችሁ እኔ እንደዚህ ነኝ ብሎ የማይከፈሱ በቃ እኔ እንጃ ለእኔ ለየት ያለ ቦታ አለኝም አላቸውም እና በጣም ነው የምወዳችሁ። በዚህ አጋጣሚ እዩ Entertainment ቆንጆ ማለት ነው። አግባ ቢባል አያገባን፣ ግን ሴቶቹ ስንት ሴት እንደሚያት እንትን እንደሚል ልናገር እንደ እዩ ሰሞኑ አንተ የሚኬድባል። ቆይ አሁን እና አብርሃምን ጨርስና እናንተ ጋር ይኬዳል። مافي مشكلة እና ለማንኛውም ዊናዬ በርታ። ሌላው ይሄ ልጅ ይሄ ቀይ ልጅ ማለት ነው ትናንትና ዩቱብ ተከፈተለት አይደል? አብርሃም ሩታ፣ በተለይ ሩታ ያለችበት ቻናል ማርያምን 24 ሰዓት ሳይገባ 10,000 subscribe ነው የሚኖረው። የእሱ ግን መጀመሪያ የመጣበት character ስለማያምር በቃ የሆነ ነገር ይዞ ስለመጣ I know ሁላችሁም ሲጀመርም እናንተ እዛ ጋር ትታወቃላችሁ፣ ብዙ ስራ ሰራላችሁ፣ ከዛ ዩቱብ ይከፈትላችኋል ነው። አቡሻም አንተም የሆነው ይሄ ነው። So አንተ አሁን አብርሃም ጠጥቶ ሰክሮ ከዛ በኋላ እንትን አለባት ምናምን፣ ከዛ አቤላ ደግሞ ትናንትና ከሀገር ውጣ ምን ማለት ነው? የት ሀገር ነው የሚሄደው እንዴ? ምን እኛን አታበሳጩን። የምር የሆነ ደማችን አታፍሉት። እኛ ገና ብዙ ሰርግ አለ ቡታጀራ በጉራጌ ባህል ሰርግ ዋግና ማዕረግ እንድራቸዋለን ብለን ብዙ እያሰብን እናንተ ደግሞ ጭራሽ ከውስጥ ገብታችሁ እያበጣበጣችሁ ነው ያላችሁት። አረ ወገን የት እየሄድን ነው? ወዴት እየሄድን ነው? እንተሳሰብ እንጂ አንዳንዴ እኮ መተሳሰብም እኮ አሪፍ ነው የምር። እኔ ግራ እየገባኝ ነው። እኔ ሳቄ ነው የሚመጣው። By the way አልችልም። እኔ እንደናንተ ስሪ ብባል የምሬ ነው አልችልም። ማለት በቃ ሳቄ ነው የሚመጣው። የሆነ ጊዜ ሜላት prank ልታረገኝ ብላ ማለት ነው በምንም አልተገኘሁላትም እና አንቺ ለምንም አትሆኝም ነው ያለችኝ። የምር ታርቀን በ3 ቀኑ prank ልታረገኝ አልመጣላትም። በቃ prank እና እኔ አልችልም። እንደናንተ በኢየሱስ ስም ከባድ ናችሁ።
ጽጌ አድብባ 3,000 ብር።
ሸዋነሽ ፈቀደ ያጎት ልጅ 1500 ብር። ፈቀደ 1500 ብር። Hello hello፣ አንዴ እያዳመጣችሁ ብትሄዱ ጥሩ ነው። ዝም ብለን